በጠባብ የመታጠቢያ ክፍል ውስጥ ተፋፍገው ተቀምጠዋል። ከወራት በፊት ወደዚች የመጸዳጃ ቤት ገብተው ሲቆለፍባቸው አምስት ነበሩ። የኋላ ኋላ ሶስት ተጨምሮባቸው ስምንት ሆነዋል። ስምንቱም ሴቶች ናቸው። ከ3 ወራት በላይ እግራቸው ሳይላወስ አንደበታቸው ሳይፈታ በዚች ጠባብ መጸዳጃ ቤት ውስጥ ተደብቀዋል። የደበቋቸው የመንደሩ ቄስ ናቸው። ድምፅ እንዳያወጡ አስጠንቅቀዋቸዋል። ቄሱ በራሳቸው ላይ ፈርደው ሴቶቹን ቢደብቋቸውም ልባቸው ግን ያን ያህል ሩህሩህ አልነበረም። ሌሊት ሊጠይቋቸው በመጡ ቁጥር ዘመዶቻቸው እንዴት እንደታረዱና እነሱም እንደማይቀርላቸው ይነግሯቸዋል። በዛ ላይ የግድያ ዘመቻው ከመጀመሩ ጥቂት ቀናት በፊት ሴቶቹ በቄሱ ቤት ታይተዋል። የመንደሩ ሰዎች ታዲያ ቄሱ ሴቶቹን ሳይደብቋቸው እንዳልቀረ ይጠረጥራሉ። በመሆኑም ገዳዮቹ በየጊዜው እየመጡ የቄሱን ቤት አገላብጠው ይፈትሻሉ። ቄሱ ቤታቸውን ሲያሰሩ እንደ አጋጣሚ ሆኖ በመኝታ ቤታቸው ውስጥ ሸሸግ ያለ የመታጠቢያ ክፍል አስገንብተው ነበር። ስምንቱን ሴቶች የደበቋቸው እዚህ ነው። ከቄሱ 10 ልጆች ቤታቸው ውስጥ ሰው እንደተደበቀ የሚያውቁት ሁለቱ ብቻ ናቸው። ምክንያቱም ጊዜው ማንም የሚታመንበት አልነበረም። እነዚህን ሴቶች መግደል እባብና በረሮ እንደ መግደል መሆኑ በአገር ሁሉ ተሰብኳል። በዛ ላይ ሳይገድሏችሁ ቀድማችሁ ግደሏቸው ነው የተባለው። ስለዚህ ጓደኛ ጓደኛውን፣ ጎረቤት ጎረቤቱን ያርዳል። መንግስት ይህን እርድ ለመደገፍ በነዳጅ ማደያዎች ላይ ገጀራ ወይም ካራ ከነሞረዱ ማደል ጀምሯል። ታጣቂዎች ደግሞ ቤት ለቤት እየዞሩ በረሮቹን ግደሉበት እያሉ መሳሪያና ቦምብ ያድላሉ። ይህን እብደት አመልጠው ነው ስምንቱ ሴቶች በአንድ ጠባብ መጸዳጃ ክፍል ውስጥ የተሸሸጉት። ከእነርሱ መሃል በሕይወት ተርፋ ታሪኩን ልትነግረን የበቃችው ወጣት ከእናትና አባቷን እንዲሁም ከሶስት ወንድሞቿ ተለይታ ነበር ወደዚህ የመጣችው። ወደዚህ ክፍል ስትገባ ኪሎ 50 ነበር። አሁን 30 ኪሎ ትመዝናለች። ወገቧን አንቀው የያዙ የነበሩ ቀሚሶቿ መሹለክ ጀምረዋል። አጥንቶቿ ገጠው ይታያሉ። ከንፈሮቿ ተሰነጣጥቀው ለተመልካች ያስፈራሉ። የዩኒቨርሲቲ ተማሪ ነበረች። ዛሬ በአንድ መጸዳጃ ቤት ውስጥ የታሰረች ሞቷን ጠባቂ ምስኪን ሴት ነች። ከዕለታት አንድ ቀን በግቢው ውስጥ የቄሱ ልጆች እነሱ ወዳሉበት ግድግዳ ተጠግተው ያወራሉ። ወሬያቸው በመንደሩ ስለተደረገው የግድያ አይነት ነበር። በመሃል አንዱ ተናጋሪ ገዳዮቹ የማስትሬት ዲግሪ ያለው ወጣት ይዘው እንዴት እንዳሰቃዩት መናገር ጀመረ። በመንደሩ የማስትሬት ዲግሪ እንዳላቸው የሚታወቁት ጥቂት ወጣቶች ናቸው። ከእነርሱ መሃል አንዱ የባለ ታሪካችን ታላቅ ወንድም ነበር። ታዲያ ተናጋሪው እንዲህ አለ። ልጁን ይዘው ምሁር ከሆንክ እንዴት ከኛ ማምለጥ አቃተህ እያሉ ሳቁበት። ከዛ እስቲ ጭንቅላቱን ከፍተን አንጎሉን እናይ አሉ። እየቀለዱ አልነበረም። እንዳሉት አደረጉ። አንደኛው ገዳይ ልጁን አናት በገጀራው ለሁለት ከፈለው። ሲወድቅ አንጎሉን ያገላብጥ ገባ። ባለታሪካችን ይህን ወሬ ስትሰማ ጠወለወላት። ጠቅላይ ሚኒስትር አብይ አህመድ በኪጋሊ ውብ አውራ ጎዳናዎች ላይ ሶምሶማ ሲያደርጉ አየናቸው። ቀዳማዊት እመቤት ዝናሽ ታያቸውና አዳነች አቤቤም ከጎናቸው ነበሩ። የአገር መሪ ሩዋንዳ ደርሶ ሲመጣ አንዳች መማር ያለበት የህይወት ትምህርት አለ እንጂ ለሶምሶማ ለሶምሶማ እንጦጦም ሰፊ ነው። ሰዎች ወደ ኪጋሊ ሲበሩ ያበራሽን ጠባሳ ያየ ብለው ሳትፈርተው መመለስ አለባቸው። ጠቅላይ ሚኒስትሩና ባልደረቦቻቸው ወደ ሩዋንዳ የበረሩት 30 ዓመት የሞላውን የሰቀቀን ታሪክ ለማሰብ ነው። 30 ዓመት የትላንት ያህል ቅርብ ነው። የአንድ ጎልማሳ ዕድሜ እንደማለት ነው። የሩዋንዳ ፕሬዝዳንት የተሳፈሩበት አውሮፕላን በደረሰበት ጥቃት ተከስክሶ ፕሬዝዳንቱ ሞተ። ያኔ በሩዋንዳ የሞት አዋጅ በአደባባይ ታወጀ። በረሮቹን ግደሏቸው ተባለ። የቱትሲ ጎሳዎች በረሮች መሆናቸው በራዲዮ ለዓመታት ተደጋግሞ ሲነገር ነበር። ስለዚህ ሁቲዎቹ በጎረቤታቸውና ወዳጆቻቸው ላይ ስለት ሲያነሱ በረሮ እንደሚገድሉ እያሰቡ ነበር። ከ30 ዓመት በኋላ ዘንድሮ በኪጋሊ ጎዳናዎች ላይ ስለ ዘር ማውራት ነውር ነው። አንገት እንደ ቅጠል የተቀነጠሰባቸው የኪጋሊ ጎዳናዎች ዘንድሮ ዛፍ እንደ እንስት ወገብ የሚወዛወዝባቸው፣ የደረሰ ሁሉ ዓይን የሚጥልባቸው ውቦች ናቸው። የዘመኑ ገዢ ፖል ካጋሜ ከምንም በላይ በአገሪቱ መሰል ክስተት እንዳይደገም አጥብቀው ይሰራሉ። ምዕራባውያን ሳይቀር ፖል ካጋሜን ክስተቱ እንዳይደገም ከማሰባቸው የተነሳ አምባገነን ሆነዋል እያሉ ያሟቸዋል። አንድ በለንደን ዩኒቨርሲቲ የሚገኝ ተመራማሪ ስለ ካጋሜ አገዛዝ እንዲህ ይላል። በሁቱና በቱትሲዎች መካከል ያለውን ማህበራዊ ኢኮኖሚያዊ እኩልነት መዛባት ለመጀመሪያ ጊዜ ለማቃናት የሞከረው የአሁኑ መንግስት ነው። በፕሬዝዳንት ፖል ካጋሜና በመንግስታቸው ዘንድ አለ የሚባለው አረዳድ ለአምባገነንነታቸው ምንጭ ሳይሆን አልቀረም።
በፖል ካጋሜ እይታ ፖለቲካዊ ተቃውሞ የሁከት ምንጭ ነው። በጅምላ ጭፍጨፋ አስቀያሚ ሚና የነበረው የብዙሃን መገናኛ መገደብ ይኖርበታል። በፖል ካጋሜ አንገብጋቢ የቤት ስራዎች ውስጥ የሰብአዊ መብቶች መከበር ትኩረት ከሚሰጣቸው ጎራ አይደለም። የፕሬዝዳንቱ ዋነኛ ትኩረት ከ30 ዓመታት በፊት የተፈጸመውን ድርጊት ከመደገም መከላከል ይመስላል። ፖል ካጋሜ ግን ለእንደዚህ አይነት የምዕራባውያን ክሶች ጆሮ የላቸውም። ከእልቂት መሃል ያተረፏትን፣ ከኢንተርሃምዌ ገዳይ እጅ ፈልቅቀው ያገኟትን ሀገር በራሳቸው ፍልስፍና እፍን ድፍን አድርገው ለዚህ አብቅተዋታል። ዛሬ በአፍሪካ የተሻለ ሰላም ስትፈልግ መሄድ ያለብህ ወደ ሩዋንዳ ነው። በአርሰናል ተጫዋቾች ደረት ላይ ስሟ ተለጥፎ ኑልኝ የምትል ብቸኛ አፍሪካዊት ሀገር የፖል ካጋሜ ሀገር ሩዋንዳ ነች። ስለ ዴሞክራሲ ያላቸው ፍልስፍና ከነጮች ጋር አያግባባቸውም። አንዲት የቢቢሲ ጋዜጠኛ በአንድ መድረክ ላይ እንዲህ ስትል ጠየቀቻቸው። እንደ ኮመንዌልዝ ሊቀመንበርነቶ የዴሞክራሲና የሰብአዊ መብት እሴቶችን ከማስጠበቅ አንጻር፣ በተለይም በተቃዋሚዎችና ጋዜጠኞች መታሰርና መሰል በሀገሩ የሰብአዊ መብት ጥሰቶች ጋር ተያይዞ እየተጠቆሙና እየተሰነዘሩ ካሉ ትችቶች አንጻር ቀጣይ አመራሩ ምን ሊመስል ይችላል? ካጋሜ እንዲህ ሲሉ ነበር የመለሱላት። ስለ እሴት እናውራ። ማን ነው እሴትን ትርጉም የሚሰጠው? ማን ነው እሴት የሚባለው ነገር ያለው? ሰዎች ብዙ ጊዜ ስለ እሴት ሲያወሯችሁ ራሳቸውን የእሴት ብቸኛ ተወካይና ጠቅላይ አድርገው ስለሚቆጥሩት የዓለም አንዱ ክፍል ስላሉት ሰዎች እያወሯችሁ ነው። እንደነሱ ሀሳብ እኛ ቀሪው ዓለም ላይ ያለን ሌሎቻችን እሴት ብሎ ነገር የለንም። ዝም ብለን ከስር ከስራቸው እያልን ስለ እሴት ከእነሱ እንድንማር ነው የሚጠብቁት። ኦ እና ደግሞ በነገራችሁ ላይ እንማር እንኳ ብትሉ መቼም ብቁ ናችሁ ብለው አያጸድቋችሁም። ዘላለም ዓለማችሁን የሆነ እሴት ከሌለው ቦታ የመጣችሁ እሴት የሌላቸው ምናምንቴዎች እንደሆናችሁ ነው የምትቀሩት ለእነሱ። ይሄ የዴሞክራሲና የሰብአዊ መብት እሴት ገጽታው ነን፣ እኛን ተከተሉን የሚሉት አሉ አይደል? እነዚህ ቢቢሲ ከወደ መጣበት አካባቢ ያሉ ሰዎች። እና አሁን እኔ እዚህ ጋር ለእነሱ አንድ ነገር ማጥራት እፈልጋለሁ። ተሳስታችኋል። እኛ እዚህ ያለን ሩዋንዳውያንና በትልቁ ደግሞ አፍሪካውያን እሴቶች አሉን። ሩዋንዳ ላይ ያ ትልቅ እልቂት ሲፈጸም አሁን እዚህ ፊት ለፊታችን ቆመው መብት መብት የሚሉን ሰዎች ምን ብለው እንደነበረ ላስታውሳችሁ። የሆኑ አፍሪካውያኖች እርስ በርሳቸው እየተገዳደሉ ምናምን ብቻ ነው ነበር ያሉ። ልክ value እንደሌለና በእልቂቱ ላይ እነሱ እጅ እንደሌለበት። ይህን የፈጠርኩት መረጃ አይደለም፣ ሁላችሁም ታውቁታላችሁ። አንተ ልዩ ዘር ነህ ምናምን እያሉ ሌላውን እያጥላሉና ሴራ እየጠነሰሱ ሰዎች እንዲለያዩ ብቻ ሳይሆን እንዲገዳደሉ ጭምር ያደረጉት እነማን እንደሆኑ ግልጽ ነው። ይህን ስል ግን የእኛ ጥፋት የለበትም እያልኩ አይደለም። ያለኛ ድክመት ይሄ ሁሉ ባልሆነ ነበር። ለዚህ ደግሞ ኃላፊነታችንን ወስደን የመጣብንን ተቀብለን እየኖርን ያለነው እኛ ነን። በንጉሱ ሌኦፖልድ ጊዜ ወደ 20 ሚሊዮን ኮንጎውያን የፈጀው እልቂትስ ያ ሁሉ ድንገት ተነስቶ የጠፋ ነው የሚመስላችሁ? Savage ኦች የገዛ ሀገራቸው መጥተው ተቆጣጠሩና አሁን እርስ በርስ እየተገዳደሉ ነው ምናምን ትላላችሁ። እዛ ምቾታችሁ ላይ ቆማችሁ ጣቶቻችሁን ወደዚህ ቀስራችሁ value value ምናምን ትሉናላችሁ። ምን የምታውቁት value ነው? እና አሁን ለቢቢሲዎች እና እዛው ዙሪያ ላላችሁ ሰዎች ላስረግጥላችሁ የምፈልገው እኛ የእናንተንም ሆነ የማንንም lesson የምንፈልግ አይደለንም። እዚህ ሩዋንዳ ውስጥ መግባት ሳይገባው እስር ቤት የገባ ማንም የለም። እርግጥ ነው ወንጀለኞችን አጉል ጀግና በሚያደርገው ሚዲያችሁ ምክንያት መግባት የነበረባቸው ግን ያልገቡ ወንጀለኞች አሉ። እነሱም አያመልጡም፣ የጊዜ ጉዳይ ነው። በእርግጥ ተግባር ላይ የሚውልና ፍትሐዊ የሆነ የዳኝነት ስርዓት ያለን ህዝቦች ነን። ካጋሜ በእንደዚህ አይነት መልሶቻቸው ይታወቃሉ። የአገዛዝ ስርዓታቸውም ቢሆን ከዚህ አይለይም። የሀገርና ዜጎች ደህንነት ለካጋሜ የማይደራደሩበት የመጀመሪያ ህጋቸው ነው። ምዕራባውያንና የተቀረው ዓለም በተስማማበት የዴሞክራሲ ትግበራ አያምኑም። ስልጣን ላይ ብዙ መቆየት የዴሞክራሲያዊ መሪ ባህሪ አይደለም ለሚሏቸው ጋዜጠኞች የዴሞክራሲ ምንነት እኮ የሚወሰነው በምዕራባውያን አይደለም። የሆነ መሪ ይመርጣሉ፣ ወዲያው ዞር ይሉና ደግሞ ስለመረጡት መሪ ያማርራሉ። ይህ እኮ የሚያሳየው የዴሞክራሲን ፍጹም አለመሆን ነው። ከዛ ዴሞክራሲን ፍጹም ከናልሆኑ ነገሮቹ ተቀብለን እንድንኖር ይጠብቃሉ። እኔ ደግሞ ይሄ የሚስማማኝ ሰው አይደለሁም። ከጭፍጨፋው ምዕተ ዓመታት በኋላ ሩዋንዳ መበልጸጓን ማንም ሊክድ አይቻለውም። ወደብ አልባዋ ትንሽ ሀገር የጠንካራ ማዕከላዊ መንግስት፣ የመረጋጋትና ሰላም ባለቤት ሆናለች። 13 ሚሊዮን ገደማ ዜጎቿ ነጻ የትምህርት አገልግሎት፣ የተሻለ የጤና መድን ዋስትና ያገኛሉ። አማካይ ዕድሜ ጣሪያ በእጥፍ ጨምሯል። ከሀገሪቱ የታችኛው ምክር ቤት አባላት ከግማሽ በላይ ሴቶች ናቸው። የደቡብ አፍሪካ የእርቅና የፍትህ ማዕከል ተመራማሪ ፓትሪክ ሃጃያንዲ በልማትና በአመራር ረገድ ፕሬዚዳንት ፖል ካጋሜ ሩዋንዳን መልሶ በመገንባት ስኬታማ ስራ አከናውነዋል። ከጅምላ ጭፍጨፋ በኋላ የፈራረሰችውን ሀገር ዛሬ ያላትን ቁመና እንድታገኝ አድርገዋል። ፕሬዚዳንቱ ሀገራቸውን የውጭ መዋለ ንዋይ እንድታገኝ ሰርተዋል። እንዲሁም በአግባቡ ከሚመሩት ሀገራት ጎራ እንድትመደብ አድርገዋታል ሲሉ የሀገሪቱ ስኬት የፕሬዚዳንት ፖል ካጋሜ ጥረት እንደሆነ ይመሰክራሉ። በአንድ አስደናቂ ታሪክ እንሰነባበት። ወጣቱና ወጣቷ ሊጋቡ ቀን ቆርጠዋል። የቀረው ወደ ወጣቱ አባት መልእክተኛ ልኮ ይሁንታውን ማግኘት ነው።
የወጣቱ አባት የሚገኘው በአገሪቱ ግዙፍ እስር ቤት ውስጥ ነው። የወጣቱ አባት እዚህ የገባው የወጣቱን አባት ገድሎ ነው። የወጣቶቹን ለመጋባት ማሰብ ሲሰማ መጀመሪያ ቀልድ መሰለው፣ ከዛ በቀልም መሰለው። እውነቱ ግን ከዚህ ፍጹም የራቀ ነበር። የፕሬዝዳንቱ አውሮፕላን በ1994 ዓ.ም በተመታ በሰዓታት ውስጥ በአስርተ ዓመታት የጥላቻ ፕሮፓጋንዳ የተመረዙ በሺዎች የሚቆጠሩ ሁቱዎች የተደራጁ ግድያዎችንና ጭፍጨፋዎችን ጀመሩ። በአገሪቱ ዙሪያ ባሉ ቱትሲ ወዳጅ ዘመዶቻቸውና ጎረቤቶቻቸው ላይ አሰቃቂ ጥቃቶችን መፈጸም ጀመሩ። ከእነዚህም አንዱ ግራቲየን ኒያማናኒ ነበር። የግራቲየን ቤተሰቦች በምዕራብ ሩዋንዳ ሙካሻ በተሰኘው ግዛት ነዋሪ የነበሩ ሲሆን የበርናዴት ቤተሰቦች ጎረቤቶች ነበሩ። ሁለቱም ቤተሰቦች ይተዳደሩ የነበሩት በግብርና ስራ ነበር። በረሮቹን ግደሏቸው እንደተባለ ግራቲየን ኒያማናኒ ጎረቤቱን ቤራ ቬዳስት የገደለው። የ100 ቀኑ የሩዋንዳ የዘር እልቂት ከቆመ በኋላ የቱቲ አማጺ ቡድን ስልጣን ሲይዝ በጭፍጨፋው እጃቸው አለበት ተብሎ የተከሰሱ በመቶ ሺዎች የሚቆጠሩ ሰዎች ታስረዋል። ግራቲየን በቁጥጥር ስር ከዋሉት አንዱ ነበር። ከዚህ በኋላ የሟች ልጅ ለትምህርት ሄዶ የሟች ሚስት ብቻዋን ቀረች። ይህኔ የገዳይ ሴት ልጅ አባቷ በጎረቤታቸው ላይ ያደረገውን ስለምታውቅ በገዛ ፈቃዷ እየሄደች የሟችን ሚስት ማገልገልና መርዳት ጀመረች። በጊዜ ሂደትም ሁለቱ ሴቶች የልጅና የእናት ያህል ተቀራረቡ። ይህን ያዩ የሟች ልጅም በልጅቱ ፍቅር ወደቀ። ፍቅራቸው ወደ ትዳር አደገ። የሟች ሚስት በዚህ ብትደሰትም ገዳዩ ይሁንታ እንዲሰጥ ሲጠየቅ ነገሩ አጠራጠረው። የማታ ማታ ግን ፍቅር ከበቀል እንደሚበልጥ ገብቶት ሁለቱ ወጣቶች ተዳሩ። እኛም ባሉበት እንዳሉ ሰላምና በፍሬ የተባረከ ትዳር ተመኘንላቸው። ጠቅላይ ሚኒስትር አብይ ግን ካበራሽ ጠባሳ ምን ተምረው መጡ?